ድባቴ ወይም depression። ድባቴ አንድ ሰው በተለየ ሁኔታ ከበድ ያለ የሀዘን ስሜት በተከታታይ ከ2 ሳምንት በላይ ለሆነ ጊዜ ሲቆይበትና ከስሜቱ መውጣት ሲያቅተው እንዲሁም የዕለት ተዕለት ኑሮን መምራት ሲቸገር የሚከሰት የአእምሮ ህመም ነው። ሴቶች ከወንዶች ይልቅ ለድባቴ ህመም ተጋላጭ ናቸው። የድባቴ ህመም ምልክቶች፦ ከፍተኛና የጸና የድብርት ስሜት፣ የሀዘን ስሜት፣ ደስታ ማጣት፣ ለህይወት ትርጉም ማጣት፣ ውሳኔ ለመወሰን መቸገር፣ ከፍተኛ የድካም ስሜት፣ መቁነጥነጥና አለመረጋጋት፣ የምግብ ፍላጎት መቀነስ ወይም ክብደት መቀነስ፣ የእንቅልፍ መዛባት፣ የወሲብ ፍላጎት መቀነስ፣ በራስ መተማመን መቀነስ ወይም ዋጋ ቢስነት መሰማት፣ ራስን ከሰዎች ማግለል፣ የመነጫነጭ ስሜት፣ የጥፋተኝነት ስሜት፣ ትኩረት ማጣት፣ ራስን ለማጥፋት ማሰብ፣ መሞከር ወይም መተግበር። የድባቴ ህመም መንስኤዎችና አባባሽ ሁኔታዎች፦ ስነ ህይወታዊ ለውጦች፣ የስነ ልቦና ጉዳቶች፣ ማህበራዊ ጫና ወይም ግጭቶች ከድባቴ ህመም መንስኤዎችና አባባሽ ሁኔታዎች መካከል ሊጠቀሱ ይችላሉ። ለምሳሌ በአንጎል ውስጥ ያሉ ኬሚካሎች መዛባት፣ በልጅነት የሚደርሱ ስነ ልቦናዊ ጉዳቶች፣ አካላዊና ጾታዊ ጥቃቶች ወዘተ። በማንኛውም የእድሜ ክልል የሚደርሱ አካላዊና ጾታዊ ጥቃቶች፣ አሉታዊ ተጽዕኖ ያለው የልጅ አስተዳደግ ሁኔታ፣ በተለያዩ ሱስ አምጪ ነገሮች መጠመድ፣ ህይወትን አደጋ ውስጥ የሚከቱ ግለሰባዊና ማህበራዊ ቀውሶች ለምሳሌ የመኪና አደጋ፣ የተፈጥሮ አደጋ፣ ጦርነት፣ መፈናቀል፣ ስደት ወዘተ። የሚወዱትን ሰው በሞት ማጣት፣ በማህበረሰብ ክፍሎች የሚደረግ አድሎና መገለል፣ የኢኮኖሚ ቀውስ ወይም ስራ አጥነት፣ ገንዘብ መቋረጥ ወዘተ። ስነ ልቦናዊ ጫና የሚያመጡ ስር የሰደዱ አካላዊ ህመሞች ለምሳሌ የልብ ህመም፣ ካንሰር፣ የሆርሞን መዛባት ወዘተ። ከእርግዝናና ከወሊድ ጋር ተያይዘው የሚመጡ የሆርሞን ለውጦችና የስነ ልቦና ጫናዎች፣ ነገሮችን ወደ ውስጥ የመያዝ ባህሪ ልምድ እና ከሰዎች ጋር ተግባብቶ ችግርን ማካፈል ክህሎት ማነስ። ለድባቴ ህመም የሚደረግ ህክምናና እርዳታ። አንደኛ፣ ለቤተሰብ። ለታማሚ ጊዜ ሰጥቶ ማዳመጥና የፍቅር ስሜት ማሳየት ያስፈልጋል። የባህሪ፣ የስሜትና የአስተሳሰብ ለውጡ በህመሙና የዕለት ተዕለት ህይወታቸው ለመምራት የሚቸገሩ በስንፍና ወይም በቅብጠት አለመሆኑንና በህመም ምክንያት እንደሆነ መረዳት፣ ይህ በሚሆንበት ጊዜ አስፈላጊውን ድጋፍ መስጠት። ታማሚው ተደጋጋሚ የሆነ የራስ ማጥፋት ሀሳብ፣ እቅድ ወይም ሙከራ አድርጎ ከነበረ ራሱን ሊጎዳባቸው የሚችሉ ቁሳቁሶችን ለምሳሌ ስለታማና መርዛማ ነገሮችን ከአካባቢው ማራቅ፣ እንዲሁም በአካባቢው ሰው ሳይኖር ታማሚውን ለብቻ አለመተውና አስቸኳይ የህክምና እርዳታ እንዲያገኝ ማድረግ። ሁለተኛ፣ ለታማሚና ለቤተሰብ። የድባቴ ህመም ያጋጠመው ሰው በህክምና ታክሞ ማገገምና መዳን እንደሚችል ማሳወቅ። በህመሙ ምክንያት የሚመጡ የስሜት፣ የባህሪ፣ የአስተሳሰብ ለውጦች ሊኖሩ እንደሚችሉ ማስረዳት። የድባቴ ህመም የስነ ልቦና ህክምና በመጠቀም መታከም ይቻላል። እንደ አስፈላጊነቱ ከስነ ልቦና ህክምና ጎን ለጎን በመድኃኒት መታከም እንደሚችል ማስረዳት። የባህላዊ ወይም የሃይማኖት እርዳታዎች በታማሚው ላይ የጤና ችግር እስካላመጡ ድረስ ከዘመናዊ ህክምና ጋር እንደማይጋጩ ማሳወቅ። ከህመሙ ጋር ተከትለው የሚመጡ የአስተሳሰብ፣ የስሜት፣ የባህሪ ለውጦች በተለይ የዕለት ኑሮና ተግባራትን ማከናወን አለመቻል ለምሳሌ ስራ፣ ትምህርት ወዘተ የስንፍና ወይም የልግመት ምልክት እንዳልሆነ ማሳወቅ። የተረጋጋ ስሜት ውስጥ እስኪሆን ድረስ ታማሚውን ዋና ዋና የህይወት ውሳኔዎች ሳይወስን እንዲቆይ ማገዝ። ለምሳሌ የንብረት ግዢ ወይም ሽያጭ፣ የገንዘብ ልውውጥ፣ ግንኙነት መጀመር ወይም ማቋረጥ፣ የሃይማኖት ለውጥ ማድረግ ወዘተ። በአብዛኛው የታማሚው አሉታዊ ሀሳቡና ስሜቱ ከድብርት ህመሙ ጋር ተያይዘው የሚመጡ በመሆናቸው ነባራዊ ሁኔታዎች ላይ ላይገለጹ እንደሚችሉ መረዳት። በታማሚው ላይ የሚከሰቱ የአስተሳሰብ፣ የስሜት፣ የባህሪ ለውጦች የህመሙ ምልክቶች እንጂ በእርግማን፣ በመተት፣ በጥንቆላ፣ በልክፍት፣ በፈጣሪ ቁጣ፣ በሰው ዓይን ወይም ከሰው ሰው በመተላለፍ ወይም በመጋባት የሚመጡ አለመሆናቸውን ተረድቶ ወደ ሕክምና መሄድ ወይም መውሰድ እንደሚያስፈልግ ማስረዳት።